ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንዴት ናችሁልኝ? የቻናሌ ተከታታዮች ሰላም ብያለሁ ሁላችሁንም። ኢንሻአላህ ዛሬ የማሳያችሁ አሪፍና ምርጥ ኬክ የተምር ኬክ ነው የማሳያችሁ። በመጀመሪያ የሚያስፈልገን ተምር ያስፈልገናል። ፍሬውን ከውስጡ አውጥተን እዚህ ተምሩ ውስጥ ትንሽ ውሃ አረግበታለሁኝ፣ ሞቅ ያለ ውሃ። ከዛ ይላቀቃል በራሱ ጊዜ፣ ፍሬውን ለማውጣት ቀላል ይሆንልናል ማለት ነው። ከዛ ተምሩ እስከሚሟሟልን ድረስ አንድ ብርጭቆ ስኳር ካመጡና በብረት ድስት ትጥዱታላችሁ። ይህ እስከሚሟሟ ድረስ በደንብ እየነካካችሁ እሳቱን ከፍ አድርጋችሁ አማስለዋለሁኝ። ትንሽ መሟሟት ሲጀምር፣ መቅለጥ ሲጀምርልኝ ዝብዳ አለኝ እዚህ አዘጋጅቻለሁ። 10 ግራም የሚሆን ዝብዳ ነው። እኔ ከታትፌዋለሁ ማለት ነው። ትልቅ ስለመጣ ቆራርጬዋለሁ። ከዛ ግሽጣ ያስፈልገናል። ግማሽ ብርጭቆ ወተት ያስፈልገናል ማለት ነው። አብራችሁን ቆዩ። ከዛም መቅለጥ ጀምሮልኛል። መቅለጥ ሲጀምር ዝብዳውን አደርጋለሁ ማለት ነው። ይሄው ዝብዳውን አድርጋለሁ። ውድ ተመልካቾቼ ይሄን ይመስላል ሽሮ መሰለቻ። አሁን ግሽጣ ጨምርበታለሁ። በቃ አያችኋት አይደል? ቆንጆ ሽሮ መሰለች። ከዛ ግማሽ ብርጭቆ ወተት እንደዚህ ሲሆንልኝ ግማሽ ብርጭቆ ወተት ጥድርግ። በቃ እንደምታዩት እንደዚህ ሆኗል። ይሄንን አሁን ሶሶ ነው ከላይ ጨርሻለሁ። ወደ ኬክ አሰራር እንገባለን። አሁን የቀጠነ ይመስላል፣ ይወፍራል። ስጋውን ይሄንን እንዲቀዘቅዝ ወደ ዳር እናደርገዋለን። አሁን ኬኩን ልንሰራ ነው። የሚያስፈልገን አራት ሀባ እንቁላል ያስፈልገናል። ስኳር ያስፈልገናል፣ አንድ ብርጭቆ ስኳር። አሁን ግማሽ ብርጭቆ ዘይት አደርጋለሁ። ከዛ ዝባዴ ከዚህ ወተት ካልተጠቀማችሁ ዝባዴ አድርጉ። እኔ ዝባዴ አንድ አድርጋለሁኝ ማለት ነው። ከዛ ቫኒሊያ አንድ መላጊያ። አሁን እንደምታዩት አንድ ብርጭቆ ተግማሽ ዱቄቱን አድርጋለሁኝ። ከዛ ትንሽ ጨው አደርጋለሁ። Baking powder 2 ملعقة صغير በ ملعقة صغير አድርጋለሁኝ። ከዛ እዚህ ጋር ደግሞ مكسرات ይሄንንና قرفة አንድ ማንኪያ قرفة፣ አንድ ማንኪያ هيل አድርጋለሁኝ። አብሬ አደርገዋለሁ። ዱቄቱ ጋር ማስነዋለሁ። ተምሩ ይህንን ይመስላል። በሀላጥ ፈጭቸዋለሁኝ። አሁን አዘጋጀሁት ሊጥ ጋር ደብልቀዋለሁ ማለት ነው።